ሂደት የሚቆመው ሕግ ስናስከብር ብቻ ነው። የትግራይ ሕዝብ፣ የትግራይ ሚሊሻ፣ የትግራይ ልዩ ኃይል መገንዘብ ያለበት ጥፍር የነቀሉ፣ ሰው የገደሉ፣ ሀብት የዘረፉ ወንጀለኞች ተለቅመው ወደ ሕግ ሲቀርቡ በዛው ሰዓት ሁሉ ነገር ያበቃል፣ ይቆማል። ጸቡ ከጥቂት ስግብግብ ጁንታዎች እንጂ ከማንም ጋር ባለመሆኑ ሙሉ ግጭቱና ሁኔታው የሚቆመው እነዚህ ኃይሎች ለሕግ ሲቀርቡና ሕግ በሁላችን ላይ የሚናረጋግጥ ነው።
ቻችን ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዜናዎቹ ጋር ፍኖተ መላኩ እንዲሁም ከምልክት ቋንቋዎቹ ጋር ትርንጎ ይርሳው አብረናችሁ ቆይታ እናደርጋለን። ወደ ቀዳሚው ዘገባችን አልፈናል። በሰራዊቱ ላይ ሽፍታው ቡድን ጥቃት ሲፈጽም የትግራይ ሕዝብ ለሰራዊቱ ያደረገውን ድጋፍ ውጊያው በሕዝቡና በዘራፊው ቡድን ቅንጅት የሚመራ አለመሆኑን የሚያሳይ ነው ሲሉ የሀገር መከላከያ ሰራዊት የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል ሙሐመድ ተሰማ ተናግረዋል። መንግስት ሕግን ለማስከበር በትህነግ ቡድን ላይ እየወሰደ ስላለው እርምጃ ለኪነ ጥበብ ባለሙያዎች የጠቅላይ ሚኒስትር ጽሕፈት ቤት ገለጻ አድርጓል። ጋሻ ፈንታውን ዝርዝር አለው።
እኛ የምናካሄደው ውጊያ ፍትሃዊ ነው። እነሱ የከፈቱብን የክህደት ውጊያ ደግሞ ኢፍትሃዊ ነው።
የፌዴራል መንግስት በትግራይ ክልል በመሸገው የጥፋት ኃይል ላይ እየወሰደ ባለው ሕግን የማስከበር
ተመልካቾቻችን ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ዜናው እንደደረሰን ወደ እናንተ የምናደርስ ነው የሚሆነው። ወደ ተከታዩ ዘገባችን አልፈናል። አካባቢያቸው ከዘራፊው ህወሓት ቡድን ተላቆ በጸጥታ አካላት ቁጥጥር ስር ከሆነ ወዲህ ሰላምና መረጋጋት እየታየ መሆኑን የወልቃይት ጠገዴ ቅራቅርና የወልቃይት ጸገዴ ከተማ ንጉስ ነዋሪዎች ተናግረዋል። ለመከላከያና ልዩ ኃይሉ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ነዋሪዎቹ ገልጸዋል። በከተሞች መደበኛ እንቅስቃሴ መኖሩን ዘጋቢያችን አብዮት ከፋለ በከተማ ንጉስ ተገኝቶ ታዝቧል። ቀጥሎ ይቀርባል።
በወልቃይት ከተማ ንጉስ እንገኛለን። በዚህ ከተማ የህወሓት ቡድን የጥቃት ሙከራ አድርጎ በአማራ ክልል ልዩ ኃይልና የጸጥታ ኃይል እንዲሁም በመከላከያ ሰራዊት ቅንጅት አካባቢው በተወሰደ እርምጃ ነፃ ማድረግ ተችሏል። በአሁኑ ጊዜ በከተማው አንጻራዊ ሰላም ይታያል። ሆቴሎች፣ ምግብ ቤቶች አገልግሎት እየሰጡ እንደሆነ ታዝበናል። የአካባቢው ነዋሪዎችም የከተማዋ ሰላም እየተረጋጋ መሆኑን ገልጸውልናል።
ህይወታችን ለሰላም እንደዚህ እንቆያለን አላልንም። እናልቃለን፣ ንብረታችንም ይወድማል። በቃ እንግዲህ የለንም የሚል ተስፋ ቆርጠን ነበር። መከላከያ ሰራዊት ገብቶ ግን ንብረታችን እንዳይወድም፣ እኛ ደግሞ ግፍ እንዳይደርሰን፣ የተፈናቀለ ሰው ካለን ለመግባት፣ በቃ የነበሩ አቋሞች ደግሞ የተከሉ ደደቢት ነበር ተቋም በሙሉ እንዳይወድሙ፣ ትምህርት ቤት ይሁን ጤና ሕክምናም ይሁን ሁሉ ደግሞ በመከላከያ ነው የተጠበቀ። አሁንም ሰላም አለን።
ሴራ ነው የተፈጠረ። ሴራ ከተጀመረ 5 ዓመት ሆኗል። በትክክል አንስተናገድም ከዳኝነት የቆየ ነው። አሁን ግና መንግስት ደርሶ ተረጋግቶ ሆቴሉ ተከፍቶ በጥሩ ዜና ነው ያለነው። ዛሬ ሰላም ነው፣ መንግስት ደርሶልናል።
ንጉስ ከተማ የሚባለውን ከተማ የሀገሪቱ የመከላከያ ሰራዊትና እንዲሁም ሌሎች ልዩ ኃይሎች ፋኖዎችና የአካባቢው ሚሊሻ በመተባበር ወገን የትግራይ ሕዝብም ጉዳት እንዳይደርስበት ከምንም በላይ ከለላነቱንና የጋራ የኢትዮጵያዊ አንድነቱን ያንጸባረቅበት ሁኔታ እንዳለ ነው እኔ የተገነዘብኩት። ሁሉም የንግድ ማዕከላት ተከፍተው አገልግሎት እየሰጡ የጠማው እንዲጠጣና የራበው እንዲበላ በማድረግ ደረጃ ሱቆችም ተከፍተው ሆቴሎችና መጠጥ ቤቶችም ተከፍተው ቁርስ ቤቶችም ተከፍተው አገልግሎት እየሰጡ ያለበት ሁኔታ ነው።
ራሱ ጃኖ ልብስ አሰፊ ለልጆች እንዳይለብሱ ተብሎ ተቀምጦ የሚኖር ልብስ አለ። ጃኖ ተሳጽን ማለት ነው። እንዳይለብሱ ተብሎ አውደ ዓመት አላለበሳቸውም እና በጣም ነው ተሰምቶ እጅግ እናመሰግን ዶክተር አብይ ያሰነብትልን።
የተጎዳ ብዙም የለም። በጥሩ ሁኔታ ነው የተጠናቀቀው።
ደስ ብሎናል። አሁን በጣም ሙሉ ለሙሉ በጣም ሰላም ነው ያለን፣ ደስ ብሎናል።
የጸጥታ ኃይሉ የአካባቢውን ሰላም ለማስከበር በሚወስደው እርምጃና እንቅስቃሴ ሁሉ የበኩላቸውን ድጋፍ በማድረግ አስተዋጽኦ እንደሚያበረክቱም ነዋሪዎቹ ገልጸውልናል።
ፍቅሩን በመግለጽ ሰንጋ ምጦ በማረድ እንክብካቤ እያደረገና ምሳ እየጋበዘ ነገ ከነገ በኋላም ከጎኑ እንደሆነ እያንጸባረቀ ያለበትና የህዝቡና የመከላከያው ጥምረት ደስ በሚል ሁኔታ እየሄደ እንደሆነ ነው ያየሁት እይታ ከኔ አንጻር።
በገንዘብ ይሁን ወይ ደግሞ በምግብ ይታገዛል፣ ድጋፍ ይደረግለታል እንጂ በጣም እኔ በጣም እሱ ባይኖር እኛም አንቆርም ነበርና ግልጽ ነገር መጥቶ የነበረ ወንበዴ ስንት ቤት ተዘርፏል። እነሱ ነው ያረጋጉት፣ እነሱ ነው የመጡ ያበረሩት።
ትተናቸው አንበላም፣ እኛ የምንበላ ለእነሱ ነው የምናበላ። ይቀጥል፣ ስራው ይቀጥል። በቃ እንግዲህ መፍትሄው መቀጠል እንጂ መመለስ አይደለም።
ድጋፉ በደንብ እየቀጠለ ነው ያለ። ከመከላከያና ከአማራ ልዩ ኃይል ጎን ሆኖ ነው የሚቀጥል ያለ። ከተማው በጣም ሰላም ነው ያለ። አሁን ደስ ብሎናል።
የከሃዲውና ዘራፊው ቡድን በምዕራብ ቀጣና በልጉዲ በማይካድራና አካባቢው እጅ እየሰጠ መሆኑ ተገልጿል። በአካባቢው ቅኝት እያደረገ ያለው ዘጋቢያችን ወንዳጥር መኮንን ተጨማሪ መረጃ አድርሶናል። ቀጥሎ ይቀርባል።
የማይካድራ መያዝ፣ የትህነግ የሁመራ ተስፋ መሰበር ለኢፌዴሪ መከላከያ ሰራዊት፣ ለአማራ ልዩ ኃይልና ለአካባቢው ሚሊሻ በምዕራብ ግንባር የድልን መዓዛ ወደ አፍንጫው የተዋከበውን የትህነግ ልዩ ኃይል ኢላማነት ወደ አፈሙዛቸው ንጥጥር እያቀረበው ነው። ጉዞው ከሰሞኑ ጠንካራ ጥቃት ተራርፎ ሊጓራ የምትባል በሜዳ መሀል የበቀለች ብቸኛ የተራራ ምሽግን የመስበር ነው። የዚህ ተራራ ወታደራዊ ጥቅም ማጣት ለትህነግ ሚዛን መሳትን የሚያስከትል ነው። ከላይ ወደ ታች የማጥቃትን እድል ቢሰጥም ተራራው ዳሩ ቦታ መያዝ ብቻ ድልን አይሰጥምና ከሜዳ ወደ ተራራ በሚተኩሰው የኢፌዴሪ መከላከያ የአማራ ልዩ ኃይልና ሚሊሻዎች ተደመሰሰች። ሊጓራ ላይ ያለው የትህነግ ልዩ ኃይል ተደመሰሰም። ከጀርባ የምትመለከቱት ተራራ ሊጓራ ተራራ ይባላል። ይሄ አካባቢ በጠቅላላ የትህነግ ልዩ ኃይል አናቱ ላይ ሰፍሮ የወገንን ጦር ከዚህ ወደ እስተጀርባ ሲያጠቃ ነው የነበረው። እየተለቃቀመ ነው እንጂ ማይካድራና ሌሎችም ቦታዎች ተይዘው ነበር። ከዚህ ሸሽቶ የሚያዘውም ተይዞ እኛየው ለመመልከት በቅተናል። የወገን ጦር በርካታ ድሎችን ነው እያስመዘገበ የሚገኘው። ቀጣዩ መንገድ የማጥራት ስራን እየሰሩ ሰሞኑን የተያዙትን የማይካድራና የሁመራ አካባቢ ለሕግ ማስከበር የጸኑ ማድረግ ነው። ከሊጓራ እስከ ማይካድራና ሁመራ ያለውን የትህነግ ትርፍራፊ እያጸዳ ቀጥሏል ጦሩ። በዚህ መካከልም ዋነኛ የትህነግ ቁልፍ መሿለኪያ አለች፣ ልጉዲ። ፊት ለፊት ልጉዲ የምትባል strategic ቦታ አለች። ይቺ ቦታ የትህነግ አመራሮች ወደ ሱዳን ለማምለጥ ይጠቀሙባታል ተብሎ የምታሰብ ነች። ፊት ለፊት የምትመለከቱት ማለት ነው። ይህንን አካባቢ አሁን የመከላከያ ኃይል፣ የአማራ ክልል ልዩ ኃይል እንደዚሁም ደግሞ የአማራ ክልል ሚሊሻዎች ወይም የአካባቢው ሚሊሻዎች ተቆጣጥረውታል። የትህነግ ልዩ ኃይል በማይካድራና በሁመራ መሸነፉንና ቁጥጥሩ የመከላከያ ሰራዊት መሆኑን የመከላከያ ሚኒስቴር ካስታወቀም በኋላ የልዩ ኃይሉ ሽፋን እየተመታ ያለውን የትህነግ ከሃዲ ቡድን በልጉዲ በኩል ሽፋን ሰጥቶ ወደ ሱዳን ለማሻገር የመሿለኪያ መንገድ ማትረፍ ብቻ ነው። ልጉዲ አልቀረላትም። ይህንን ቦታ ማጣት ለትህነግ አመራሮች ከፍተኛ ኪሳራ ተደርጎ ነው የሚወሰደው። በዚህ ከጀርባ የምትመለከቱት የትህነግ አመራሮች ወደ ሱዳን ለማምለጥ ይጠቀሙበት የነበረ ዋነኛ ቦታቸው ነው። ከዚህ በኋላ ወደ ሱዳን የማምለጫ ሁኔታ ተዘግቷል ማለት ነው። በዚህ በግራዬ በኩል ደግሞ ማይካድራ የሚባለው በአማራ ልዩ ኃይል በኢፌዴሪ መከላከያ ሰራዊት ደግሞ በዋነኛነት እንደዚሁም በአካባቢው የሚሊሻዎች በቁጥጥር ስር የዋለው የማይካድራ የሚባለው ቦታ ነው። ይህንን ቦታ ማጣት ለትህነግ አመራሮች ከፍተኛ ኪሳራ የሚሆን ነው። የኢፌዴሪ መከላከያ ሰራዊት ከባድ መሳሪያዎችንና የትህነግ ልዩ ኃይል እየጣላቸው ሄደውን የአረር ቅሪቶችና በየቦታው በእነዚህ የመከላከያ ከባድ መሳሪያዎች የተመቱ የትህነግ ካምፖች እየጨሱ ነው። በልጉዲ ግን ድል ዘላቂ ሆኗል። ድልም በአካባቢው ነዋሪ እንስት እንዲህ አንደበታዊ ሆኗል።
ሰራዊቶች እድሜና ጤና ይስጣቸው፣ እንወዳቸዋለን፣ ኑሩልን እንላለን።
ተመልካቾቻችን፣ በዛሬው ዕለት የማይካድራ ከተማ በመከላከያ ሰራዊትና በአማራ ልዩ ኃይል ቁጥጥር ስር ውላለች። በተስፋ መቁረጥ ውስጥ ያለው የከሃዲውና ዘራፊው ትህነግ ልዩ ኃይልና ያደራጃቸው ወንበዴዎች በማይካድራ ከተማና አካባቢው ባልታጠቁ ሰላማዊ ዜጎች ላይ ግድያ ፈጽመዋል። በዚህ ጉዳይ ዙሪያ ዘጋቢያችን ወንዳጥር መኮንን ተጨማሪ መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ወንዳጥር፣ እንደምን ውለሃል?
እንደምን ውለሻል ፍኖተ?
ደህና ነኝ። በምዕራብ ቀጣና ያለው የመከላከያ ሰራዊትና አማራ ልዩ ኃይል በወሰደው እርምጃ በቁጥጥር ስር የዋላቸው ቦታዎችና ሌሎች ጉዳዮችን እስኪ በአጭሩ አካፍለን።
አመሰግናለሁ ፍኖተ። በሰሞኑ ተከታታይ ዘገባዎቻችን የአማራ ቴሌቪዥን ግንባር ድረስ ገብቶ የኢፌዴሪ መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል እና የአካባቢው ሚሊሻ የዘራፊውንና ኢትዮጵያን የካደውን የትህነግ ቡድን ዋነኛ ዋነኛ መተማመኛዎች በምዕራብ ግንባር እየደመሰሰ እንዳለ አሳይተናል። ቀደም ሲል ወደ ተመልካቾች የደረሰው ዘገባችንም ይህንኑ የሚያሳይ ነው። በነገራችን ላይ የማይካድራን የምትባለው ከተማ ልጉዲ ከሚባለው strategic ወይንም ገዢ ቦታ በቅርብ ርቀት የምትገኘች የመከላከያ ሰራዊትና የአማራ ልዩ ኃይል ዙሪያውን ተቆጣጥሮት ነበረ። ነገር ግን ጥቂት እዛ ውስጥ የነበሩ የትህነግ ሰዎች እንደነበሩ የሚያሳይ ችግር ነው ዛሬ የተፈጠረው። በትናንትና ዘገባችን የትህነግ ልዩ ኃይል ልጉዲ የምትባሏና ወደ ሱዳን ለማምለጥ እንደ መሿለኪያ ያስቀመጧትን ከፍተኛ መተማመኛው ስትደመሰስና ወደ ከፍተኛ ተስፋ መቁረጥ መሸጋገሩንም የትህነግ ኃይል የሚያሳይ ሀሳብ ሰጥተን ነበረ። ትናንትና ልጉዲ ከተያዘች በኋላ ሸሽቶ ወደ ማይካድራ የገባው ጦር ከመከላከያ ሰራዊትና ከአማራ ልዩ ኃይል እየደረሰበት የነበረውን ከፍተኛ ጥቃት መቋቋም ባለመቻሉ በማይካድራ ከተማ ተደብቆባቸው ከነበሩ ይዞታዎች ወጥቷል። ይህ እንዳለ ሆኖ ግን ዛሬም ትህነግ በድጋሚ በኢትዮጵያ ላይ በተለይም በአማራ ብሔር ላይ ቀድሞ በሌሎች ክልሎች በተላላኪዎቹ ሲያስፈጽመው የነበረውን የዘር ማጥፋት ወንጀል ፈጽሟል። ይህ በጣም የሚያሳዝንና ከካዲ ቡድን የሚጠበቅ ነው። ትናንትና ሌሊቱን የትህነግ ልዩ ኃይሎችና ሳምሪ በሚል ያደራጃቸው ገዳይ ቡድኖች በማይካድራ ከተማ የሚገኙ ያልታጠቁ ሰላማዊ ዜጎችን በጅምላና ዘር ለይቶ በመግደል ምንጊዜም የኢትዮጵያውያንና በተለይም የአማራ ጠላትነታቸውን አሳይቷል። አሁንም ደግሞ አለው ይህንን የፈጸሙ ሳምሪ የሚባሉ ቡድኖችና የትህነግ ልዩ ኃይል አባላት ናቸው። ይህም እንግዲህ የግፉ ጥግ ምን ያህል ደረጃ እንደደረሰ የሚያሳይ ነው። ዘር የለየው ግድያ ትህነግ የኔ የሚላቸውን ሰዎች ምሽቱን በማሸሽ ሌሊቱን በርካታ የአማራ ብሔር ማንነት ያላቸውን ዜጎች በማንነታቸው በልዩ ኃይልና ሳምሪ በተባለው ቡድን ድርጊት ፈጻሚነት በጅምላና በተናጠል ገድሏል። የትህነግ ጠላትነት የአማራ ብቻ ሳይሆን የመላው ኢትዮጵያ ለመሆኑ ማሳያውም በርካታ የኦሮሞና የወላይታ ማንነት ያላቸውንም የኢትዮጵያ ዜጎች የግድያው ሰለባ ማድረጉ ነው። እንግዲህ የአማራ ብዙኃን መገናኛ ድርጅት የጋዜጠኞች ቡድን ወደ ስፍራው አቅንቶ አሳዛኙን የትህነግ ዓለም አቀፍ የጦር ወንጀልና የዘር ማጥፋት ወንጀል ተመልክቷል። እኔም ተመልክቻለሁ። እኔ በአይኔ ከ100 በላይ በጉዳዩ ጥቃት የተደረገባቸውና የሞቱ ሰዎችን ተመልክቻለሁ። አሁንም ቁጥሩ ከዚህ በላይና እኛ ያልደረስንባቸው ቦታዎች ላይም ሌሎች ጥቃቶች መፈጸሙን በትህነግ ልዩ ኃይል ደርሰንበታል። በዚህ በተስፋ መቁረጥ ላይ ያለ ዓለም አቀፍ ልምዱም የሚያሳየው ነው። በነገራችን ላይ የትህነግ ልምድም በርካታ ኢሰብአዊ የሆኑ ጉዳዮችን የመፈጸም ያለ ርኅራኄ የሚያሳየው ነው። ሶስት ነገሮችን ግን ማስተዋል ይቻላል። የአካባቢ ነዋሪዎችን ጥቆማ እንደሚያሳየው ማለት ነው። አንደኛው የኢፌዴሪ መከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም የአካባቢው ሚሊሻ እየወሰደ ባለው ሕግን የማስከበር ስራ ከትህነግ ገዳይ ቡድን ተስፋ መቁረጥ ጋር ተያይዞ ሌሎችን መሰል ጥቃቶች እንዳይፈጸም መንግስት በ1948 ጸድቆ በ1951 ወደ ስራ የገባውን ዓለም አቀፍ የጦር ወንጀል እንደዚሁም ደግሞ የዜጎች ሰላማዊ እንደዚሁም ሰብአዊ ጉዳት እንዳይደርስበት የሚያደርገውን ዓለም አቀፍ ቃል ኪዳን መፈጸም ይኖርበታል። ይህንን ኃይል በፍጥነት ለመደምሰስ እና በዚህ ሂደት ውስጥም የተስፋ መቁረጥ ሽሽቱ መሰል ጸረ ሰብእ የሆነ እርምጃ እንዳይወስድ ማስቆም ይኖርበታል። የህግ ማስከበሩ ስራ መላ ኢትዮጵያውያንም የትህነግ የዘር ማጥፋት ወንጀል በሁሉም ኢትዮጵያ ላይ የተቃጣ መሆኑን በመረዳት የዘር ማጥፋት ወንጀሉም ሀገራዊ ውግዘትን ብቻ ሳይሆን ዓለም አቀፋዊ ውግዘትን የሚያስከትል መሆኑን አውቀው ከአማራ ህዝብና ከህግ ማስከበሩ ስራ እንደዚሁም ከመላ ኢትዮጵያውያን ጋር በጋራ መቆም እንዳለባቸው የሚያሳይ ነው። ሌላው በመቀሌ የመሸጉት የትህነግ አመራሮች ለህግ እስካልቀረቡ ድረስ ይህንን ሰብአዊ ጥቃት ማስቆም የሚከብድ መሆኑ በተደጋጋሚ ተገልጿል። አዝማሚያዎችም የሚያሳዩት ይህንን ነው። ሁሉም ለህግ መከበር ዘብ መቆም እንዳለበት የሚያሳይ ነው። እንግዲህ ፍኖተ አሳዛኙ ዘገባ ይህንን ነው የሚመስለው።
ያው በህግ ማስከበሩ ስራ ሌሎች በርካታ የሆኑ ድሎች እየተመዘገቡ ቢሆንም ግን ማይካድራ ላይ የተፈጸመው የትህነግን ጸረ ሰብ መሆንና እንደዚሁም ደግሞ በሽሽት ላይ ሆኖ ሌሎችም ጉዳዮች ሊያከናውን እንደሚችል ማሳያ ነው። ህብረተሰቡ ጥንቃቄ አድርጎ በጋራ በመቆም ለህግ መከበር በጋራ መስራት እንዳለበት ይሰማኛል። እኔ
ዘጋቢያችን ወንዳጥር መኮንን ላደረስከን መረጃ እናመሰግናለን። መልካም ምሽት ይሆንልን።
መልካም ምሽት።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። የተከዜ ኤሌክትሪክ ኃይል ማመንጫ ግድብን በመጠበቅ ላይ ያሉ በዘራፊው የትህነግ ቡድን ከተከፈተባቸው ጥቃት የተረፉ 11 የፌዴራል አባላት ሰሜን ጎንደር ዞን ደባርቅ ከተማ ገብተዋል። ዘራፊው ከሃዲው የትህነግ ቡድን 300 የሚደርሱ የትግራይ ልዩ ኃይል አባላትን በማሰማራት ጥቃት እንዳደረሰባቸው ነው ዋና ሳጅን ወልደሰንበት ካፊሶ የተናገሩት። በወቅቱ 30 የሚጠጉ የፌዴራል ፖሊስ አባላት በግድቡና በካምፑ እንደነበሩ ገልጸው ከጥቃት አድራሹ ቡድን ጋር ተመጣጣኝ ኃይል ባለመኖሩ ለማፈግፈግ መገደዳቸውን ተናግረዋል። የሻምበሉ መሪ ተወልደ ግደይ ወደ ቤተሰብ ሄድኩ በሚል ጥቃቱን እንዲያስፈጽም ተልዕኮ እንደተሰጠውና በጥቃቱ ወቅት አብዛኛዎቹ የትግራይ ጓዶቻቸው እንዳልነበሩ ገልጸዋል። የነበሩትም ቢሆን የመከላከል እርምጃ አለመውሰዳቸውን ዋና ሳጅኑ ገልጸዋል። ተቋማቱ ምንም እንኳን በፌዴራል ፖሊስ ይጠበቁ እንጂ ዋነኛ ተጠቃሚው የትግራይ ሕዝብ ሆኖ እያለ እንዲህ አይነት ዘግናኝ ጥቃት መፈጸም ከኢትዮጵያዊነት ያፈነገጠና ቡድኑ ለኢትዮጵያ የማይጨነቅ መሆኑን የሚያሳይ ነው ያሉት ደግሞ ኮንስታብል ኪዳነ ማርያም ጥጋቡ ናቸው። ብዙሃኑ የትግራይ ሕዝብ አፋኙንና ዘራፊውን ቡድን እንደማይደግፍ የገለጹት አባላቱ ህዝቡ አለመደገፉን ከመከላከያ ሰራዊት ጎን በመቆም ሊያረጋግጥ ይገባልም ብሏል። አማራ ክልል ከገቡ ጊዜ ጀምሮ እየተደረገላቸው ያለው አቀባበል የአማራን ኢትዮጵያዊነት ያሳየ ነው ብሏል። ሪፖርተራችን ደስታ ካሳን የዘገበው። የትህነግ ከሃዲና ዘራፊው ቡድን በሀገር ህልውና ላይ አደጋ ያጋረጠ በመሆኑ በሚወሰደው እርምጃ ሁሉ ኢትዮጵያዊ ከመንግስት ጎን በመሰለፍ ሊያስወግደው እንደሚገባ ኮሎኔል ደመቀ ዘውዱ ተናግረዋል። ወልቃይት ዳንሻና አካባቢው ከዘራፊ ቡድኑ ነጻ ወጥቶ በጥሩ ሁኔታ ላይ እንደሚገኝም ኮሎኔል ደመቀ ገልጸዋል። አብዮት ከፋለ ከቦታው አነጋግሯቸዋል፣ እንደሚከተለው ይቀርባል።
ህወሓት በወልቃይት ጠገዴ ቅራቅር፣ በወልቃይት ከተማ ንጉስ፣ በዳንሻና ሁመራ እንዲሁም በሌሎች አካባቢዎች የፈጸመውን ጥቃት የመከላከያና የአማራ የጸጥታ ኃይል በቅንጅት በመመከት በርካታ አካባቢዎችን ነፃ ማድረግ እንደተቻለ ኮሎኔል ደመቀ ዘውዱ ገልጸዋል።
አሁን ያለው ሁኔታ በጣም ጥሩ ነው። እጅግ ስኬታማ፣ በጣም በትንሽ ኪሳራ ብዙ ድሎች የተገኙበት ነው። ትናንትና በጣም ትልቅ መስሎ እንትን ሲያደርግ የነበረ አሸባሪ ኃይል በምንመካበትን መከላከያችን እና በህዝቡ ትብብር በልዩ ኃይል ቅንጅት በቀላሉ ነው እስካሁን አሁን በአከር ደርሰዋል። ማይዴሌ፣ ዳንሻ፣ ሩዋሳ፣ ትርካን ይሄ አየር ማረፊያው በአከር እና ባናት የሚባለው ከባቦ የሚባለው እነዚህ አካባቢዎች በሙሉ ነፃ ወጥተዋል ማለት ነው።
ጦርነቱ ህወሓት በሀገሩ ላይ ከባድ ክህደት በመፈጸም በመከላከያ ኃይል ላይ ጥቃት በመፈጸሙ የተጀመረ በመሆኑም የህዝቦችን አብሮነት አይሸረሽርም ያሉት ኮሎኔል ደመቀም የህወሓት ቡድን የፌዴራል መንግስትን መመሪያዎች በተደጋጋሚ ሲጥስ ቆይቷልም ይላሉ።
ማንም ሰው ሊፈርደው ይችላል። እንዲያውም የኛ መንግስታችን ፌዴራል መንግስት ይህ ህግ ጥሰቶች ተደጋጋሚ ፌዴሬሽን ምክር ቤትን መመሪያ ሲሰጥ ውሳኔ ሲሰጥ ትህነግን ልክ ራሱ መንግስት አድርጎ በአንድ ሀገር እኔ መንግስት ነኝ በሚል ለመከላከያ ብቻም ሳይሆን መከላከያ አጥፍቶ ለመከላከያ በትኖ ፌዴራል መንግስቱን ለማፍረስ የታቀደ ስለነበረ ስለዚህ በህልውናው በሀገር ህልውና እስከመጣ ድረስ ይሄ የማዕከላዊ መንግስትና የትህነግን ጦርነት ነው ብለን የምንወስደው።
ይህ ከሃዲ ቡድን ለሀገር ህልውና ስጋት በመሆኑ በሚወሰደው እርምጃ ሁሉም ኢትዮጵያዊ በቀለብ፣ በቁሳቁስ፣ በሕክምናና በሞራል ከመከላከያና ከመንግስት ጎን በመቆም ሊደግፍ ይገባል ሲሉም ጥሪ አቅርበዋል።
ህዝቡ ግን ከመንግስትና ከመከላከያ ጎን መቆም አለበት። በቀለብም በማቴሪያልም በሕክምና ድጋፍም በሞራልም ቢሆን በያለንበት ውጭም ያለ ውስጥም ያለ ለዚህ መከላከያ ለዚህ መንግስት መደገፍ አለባቸው። ስለዚህ ይህን ኃይል ሳይጠፋ ኢትዮጵያም አይደለም ቀንድ አፍሪካም እረፍት ይኖረዋል ተብሎ አይታሰብም። ስለዚህ አሁንም በቤንሻንጉል፣ በጉራፈርዳ፣ አሁንም በምዕራብ ወለጋን ህይወታችን ያጡ በየቦታውን ሽብር ሲገኝ የነበረው ይህን ኃይል ነው የፈለሰፈ የሚልከው የነበረ። ይህን ኃይል ነው ቦምቡና ጥይትን ያሳጠቀ እንዲህ አድርገህ ግደል እያለ የሚልከው የነበረ። ስለዚህ ይህን ኃይል ሳይጠፋ ይህን ዘረኝነትን፣ ጎጠኝነትን፣ ጦርነትን፣ ግጭትን ይቀራል ተብሎ አይታሰብም። ስለዚህ ይህን ኃይል እንዲጠፋ መንግስት ባሰበው መላ ኢትዮጵያ ከመንግስቱ ጎን መቆም አለባቸው።
በሁሉም አካባቢዎች በትግራይ ህዝብ ላይ ምንም አይነት ችግር እንዳይደርስ በቅንጅት እየሰራን ነው ብለዋል።
መንግስት በህገ ወጡ የህወሓት ቡድን ላይ እየወሰደ ያለውን ህግ ማስከበር እንደሚደግፉ በጎንደር ከተማ ነዋሪ የሆኑ የትግራይ ተወላጆች ተናገሩ። ነዋሪዎቹ በጎንደር ከሌላው ማህበረሰብ ጋር በመከባበርና በፍቅር ለረዥም ጊዜ መኖራቸውን ጠቅሰዋል። ኃይሉ ማሞ ነዋሪዎቹን አነጋግሯቸዋል። ቀጥሎ ይቀርባል።
እናት ሀገር ኢትዮጵያን ከጠላት ለመከላከል ካላቸው ጥልቅ ስሜት የተነሳ የሀገር መከላከያ ሰራዊት አባል ሆነው ለ32 ዓመታት ዳር ድንበር ሲያስከብሩ ቆይተዋል። አሁን በጡረታ መሰናበታቸውን ተከትሎ ኑሯቸውን በጎንደር ከተማ አድርገዋል። የትግራይ ተወላጁ ኮሎኔል ኪሮስ ኪዳኔ። ኮሎኔሉ የህወሓት ቡድን ሰፊውን የትግራይ ህዝብ ተጠቃሚ ከማድረግ ይልቅ ለጥቂቶች ባለስልጣናት ጥቅም የቆመ መሆኑን ነው ያስረዱት።
በአጠቃላይ እነዚህ ሰዎች 20 ሰዎች የማይሞሉ ናቸው። እነሱና ቤተሰቦቻቸው ነው ተጠቃሚ የሆኑት። ነገር ግን የትግራይ ህዝብ አሁንም ብታየው አመድ አመድ ለብሶ አመድ ልሶ ነው የሚኖር ያለ።
ልክ እንደ ኮሎኔል ኪሮስ ሁሉ ሌሎች በጎንደር ከተማ የሚገኙ የትግራይ ተወላጆችም የህወሓት ቡድን ከትግራይ ህዝብ ባህልና ወግ ባፈነገጠ የተለያዩ ጉዳቶችን በህዝብ ላይ ሲያደርስ የነበረ መሆኑን አስታውሰዋል። ይባስ ብሎም የሀገር ዳር ድንበር እንዳይደፈር ዘብ ቆሞ በነበረው የሰሜን እዝ የሀገር መከላከያ ሰራዊት ላይ ጥቃት ማድረሱ እንዳሳዘናቸው ገልጸዋል።
እኔ አቶ ገብረ አብዝጊ ገብረ እግዚአብሔር ይባላለሁ። መከላከያ ሰራዊታችን በአንበጣ እየተከላከለ ብርድና ፀሐይ እየተፈራረቀበት የሰራዊታችን መነካቱ ከልብ አዝነናል። በሰራዊታችን የተደረገ ድርጊት እኛ እናወግዛለን።
አያሌው ተስፋዬ ነው የሚባል፣ እዚህ ጎንደር ቀበሌ 3 ነዋሪ ነኝ። መንግስት ኃላፊነት አለበት ህግን ለማስከበር። በመንግስት በኩል የሚወሰደው ህጋዊ እርምጃ ትክክለኛ ነው።
ገብረ ሚካኤል ተክለመድህን። ትክክለኛ የበላይ ያለ መንግስት ሀገሪቷ በደንብ አድርጎ ጠብቆ ትክክል የማይሰሩ መወገዝ አለበት አይደለም፣ መወገዝ አለበት። ሀገሪቷ አንድነት አድርጎ ለህዝቡ ለሀገሪቷ እንዲጠብቅልን እንፈልጋለን። እኛ
መንግስት አሁን እየወሰደ ያለው ህግን የማስከበር ስራ እንጂ በህዝብ ላይ ያነጣጠረ አለመሆኑን የተናገሩት ነዋሪዎቹ ያለምንም ስጋት ከማህበረሰቡ ጋር በአብሮነት እየኖሩ መሆኑንም አስታውቀዋል።
እኔ እንግዲህ እዚያ ጎንደር 44 ዓመት የኖርኩ እኔ የትግራይ ተወላጅ በመሆኔ በእኔ ላይ የደረሰብኝ ነገር የለም እስካሁን ድረስ።
ብርሃነ ካህሳይ ነው የምባለው። የምኖረው ጎንደር ነው። ሰላም ነው ያለነ። ያጋጠመን ነገር የለም። በእኔ ይሁን በሌላ ይሁን ምንም ከዚህ ከተማ የደረሰ የለም። እስከ ባህር ዳር እስከ ደባርቅ የደረሰ ነገር የለም። ቅርባችን ነው፣ ይሄም እናውቀዋለን። ተከባብረን ነው የምንኖረው፣ ተደጋግፈን ነው የምንኖረው። በጣም
እኔ ለ40 ዓመት ምናምን ተቀምጫለሁ ጎንደር አይደለም። እንዲህ ነው የሚለው ሰው በፍጹም የለም። ሰላማዊ የሆነ ኑሮ ነው የምናካሂደው።
መንግስት ህግና ስርዓትን ለማስከበር እየወሰደ ባለው እርምጃ ሰላማዊ ሰዎች እንዳይጎዱ ጥንቃቄ ማድረግ እንደሚገባም አስተያየት ሰጪዎቹ መልእክት አስተላልፈዋል። ለአማራ ብዙኃን መገናኛ ድርጅት ለተጠናቀረው ዘገባ ኃይሉ ማሞ ጎንደር።
በሰራዊቱ ላይ ሽፍታ ቡድን ጥቃት ሲፈጽም የትግራይ ህዝብ ለሰራዊቱ ያደረገው ድጋፍ ውጊያው በህዝቡና በዘራፊው ቡድን ቅንጅት የሚመራ አለመሆኑን የሚያሳይ ነው ሲሉ የሀገር መከላከያ ሰራዊት የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናገሩ። መንግስት ህግን ለማስከበር በትህነግ ቡድን ላይ እየወሰደ ስላለው እርምጃ ለኪነ ጥበብ ባለሙያዎች የጠቅላይ ሚኒስትር ጽህፈት ቤት ገለጻ አድርጓል። ጋሻ ፈንታውን ተጨማሪ ዘገባ አለው።
እኛ የምናካሄደው ውጊያ ፍትሃዊ ነው። እነሱ የከፈቱብን የክህደት ውጊያ ደግሞ ኢፍትሃዊ ነው።
የፌዴራል መንግስት በትግራይ ክልል በመሸገው የጥፋት ኃይል ላይ እየወሰደ ባለው ህግን የማስከበር ስራ ዙሪያ የጠቅላይ ሚኒስትር ጽህፈት ቤት ለኪነ ጥበብ ባለሙያዎች ገለጻ አድርጓል። መንግስት ህገወጡ ቡድን በህግና ስርዓት እንዲገዛና ከጥፋት ተግባሩ እንዲመለስ በሆደ ሰፊነትና በተለያዩ ጊዜያት የሽምግልና ስራዎችን ሲሰራ የቆየ ቢሆንም ከህገ መንግስቱ በማፈንገጥ የትግራይን ህዝብ ነጻ ከማውጣት ይልቅ ለኪሱ ነጻነት ቅድሚያ በመስጠት በተለያዩ የሀገሪቱ አካባቢዎች ጥፋቶችን ስፖንሰር በማድረግ የሀገርን ሉዓላዊነት አደጋ ላይ ሲጥል ቆይቷል። ከሰሞኑም በሰሜን እዝ የሀገር መከላከያ ሰራዊቱ ላይ ክህደት ፈጽሟል። በህወሓት ውስጥ የመሸገው ከሃዲው ቡድን ሀገራዊ አንድነትን ለመበተን የሄደበትን ርቀት፣ አሁን እየሆነ ያለው ነባራዊ ሁኔታ፣ ክስተቱ እንዴት ተፈጠረና የኪነ ጥበብ ባለሙያዎች ሚናቸውን እንዴት ይወጡ በሚሉ ጉዳዮች ላይ ማብራሪያ የሰጡት በዲሞክራሲ ስርዓት ግንባታ ማዕከል የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁርዴሳ ይህ ቡድን የኢትዮጵያን ሕዝብ ክዷል ሲሉ ማሳያዎችን አንስተዋል።
ልመናዎች፣ ሽምግልናዎች ተደርገዋል። ትናንትና ከራሱ አብራክ የወጣ ጦር ላይ ሌሊት ጨለማን ተገን አድርጎ ተኩስ የከፈተውና ያረደው እንዲሁ በአንድ ሌሊት የተፈጠረ ነገር እንዳልሆነ መገንዘብ ያስፈልጋል። ማዕከላዊነትን መጣስ ጀመረ። ከዚህ የሚሰጡ አቅጣጫዎችን፣ አሰራሮችን፣ ፖሊሲዎችን በሙሉ እየጣሰ የራሱን ስራ መስራት ጀመረ። ዋናው ዓላማ አገር መበተን፣ ደካማ አገር መፍጠር፣ ግድያዎችን በገንዘብ መደገፍ፣ ሰዎችን አሰልጥኖ ማሰማራት ተግባራትን በከፍተኛ ሁኔታ ሲሰራ የነበረ ነው። ሀገርን ማዳን ላይ መስራት ሲገባው ወደ ሽግግር መንግስትና ወደ ስልጣን መመለስን እንደ ዋና ስራው አድርጎ የሚሰራ እንደነበረ ይታወቃል ማለት ነው።
የሀገር መከላከያ ሰራዊት የኢንዶክትሪኔሽን ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ጁንታው የህወሓት ቡድን ለሀገር አንድነት ሳይሆን ሀገር ለማፍረስ ራሱን ለውጊያ አደራጅቶ ከሁመራ መቀሌ አላማጣን ጨምሮ ለግዳጅ የነበረውን ወንድም ሰራዊቱን በክህደት ከውስጥና ከውጭ ወጋ ሲሉ አንስተው ሰራዊቱ ሀገር እንጂ እንደነሱ ብሔርና ዘር ላይ የቆመ ባለመሆኑ የሀገርን ሉዓላዊነት ለማስጠበቅና ሕግ ለማስከበር የተጠናከረ እርምጃ መውሰድ ጀምረናል ነው ያሉት።
በተለያየ ጊዜያት ከመከላከያ ሰራዊት እነዚህ በአስተሳሰብ ደረጃ እሱን የሚጋሩትን ኃይሎች በመሳብ አሰልጥኗቸዋል። በሰራዊታችን ላይ የፈጸማቸው ትንኮሳዎች በተለይ በሰሜን ኢትዮጵያ ያለው ሰሜን እዝ የመጀመሪያ ስራው በሰራዊቱ መካከል የእርስ በርስ መተማመን እንዳይኖር የሚያደርጉ የዘረኝነት ቅስቀሳዎችን በስፋት በሱ ወኪሎች አድርጎ እየሰራ፣ ሁለተኛ ተልዕኮ ሂደት በስፋት መጥቷል። ማዕከል ላይ ባስቀመጡት ባንዳ ጀነራላቸው ሰራዊቱ የግንኙነት ማቴሪያሎች እንዳይሰሩ አድርገዋል። በውስጥ እና በውጭ ከምሽቱ 4 ሰዓት ጀምሮ ካምፖቻችንን ማጥቃት ነው የጀመሩት። ስለዚህ ከውስጥ ከካምፕ ውስጥ እርስ በርስ፣ ከውጭ ደግሞ ወደ ውስጥ በማድረግ ሰራዊቱ ምን አይነት ግንኙነት ሳይኖረው መልኩ ነው በሁሉም ካምፖች አካባቢ ጥቃቱ ለልዩ የጥፋት ያለፏቸው የእነሱ ታማኝ የሆኑ ኮማንዶ ብለው የሰየሟቸውን በሁለተኛ መስመር ላይ አድርገው የፊተኛው መስመር የወገን ምት ሲጠነክርበት ወደ ኋላ ሲሄድ ከጀርባው በጥይት እየመቱ ሳይወድ በግድ እዛ 18 ዓመት በታች ወጣቶችን ሳይወዱ በውጊያው ላይ አሰልፈዋል።
በሰራዊቱ ላይ የትግራይ ህዝብ ለሰራዊቱ ያደረገውን ድጋፍ ውጊያው በህዝብና በጁንታው ቡድን ቅንጅት የሚመራ ለመሆኑ ትልቅ ማሳያም አድርጓል።
የትግራይ ህዝብ በሌሎች ህዝቦች እውነታዊ ባይሆን ሲደረግ ሆ ብሎ ተነስቶ ሰራዊቱን ይጨፈጭፋል ያሉት የትግራይ ህዝብ ምንም አይነት እንቅስቃሴ አላደረገም ከማዘን በስተቀር። ምክንያቱም ሰራዊቱ ማን እንደሆነ የማን እንደሆነ ህዝቡ ጠንቅቆ
ሁኔታውን በተመለከተ ሰፊ ገለጻ ከተደረገ በኋላ የሀገርን አንድነትና የመከላከያ ሰራዊቱን ሕግ የማስከበር ተልዕኮ በቀጣይነት ለመደገፍ የሚሰራ አንድ አባሪ ኮሚቴም
ተመልካቾቻችን፣ ከአማራ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ቆይታ ይሁንላችሁ።